አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ዛሬም እንደተለመደው በአዲስ የጤና መረጃ መጥቻለሁ። የዛሬው ጤና መረጃ የ sinus እና የአስም ልዩነት ምንድን ነው የሚለውን እናያለን። ቪዲዮውን እስከ መጨረሻው ተከታተሉ፣ ጠቃሚ መረጃ ነው። የጤና መረጃ ቤተሰብ ያልሆናችሁ ቤተሰብ ይሁኑ። ቤተሰብ የሆናችሁ like፣ share፣ comment ማድረጋችሁን እንዳትረሱ። የ sinus እና የአስም ልዩነት ምንድን ነው? የመጀመሪያው sinus ምንድን ነው? Sinus ከፊት ጀርባ የሚገኙትን በአየር የተሞሉ ቀዳዳዎች መቁሰል ወይም inflammation ነው። ይህ ህመም በአብዛኛው በራሱ ጊዜ የሚድን ሲሆን በአፍንጫ በአይን ዙሪያ አራት ጥንድ የሆኑ ቀዳዳዎች ይገኛሉ። እነዚህም አየር፣ ፈሳሽ እና ንፍጥ እንደፈለገው እንዲሄድ ይረዳሉ። ቀዳዳዎቹ በውስጥ የሚመረተው ንፍጥ በጤናማ ጊዜ ቀዳዳዎቹ ውስጥ አይጠራቀምም። ነገር ግን ቀዳዳዎቹ በተለያዩ ምክንያት ከተዘጉ አለያም የትንንሽ ፀጉሮች እንቅስቃሴ ከተገታ ፈሳሹ በመጠራቀም የ sinus በሽታ ምልክት እንዲፈጠር ያደርጋል። በመቀጠል የ sinus በሽታ ምልክቶች። የ sinus በሽታ አፍንጫ በፈሳሽ መታፈን፣ የፊት ህመም፣ ራስ ምታት ይኖረዋል። የሚኖረው ህመም ጎንበስ ሲባል ይብሳል ወይም በጀርባ ሲተኛ የመባስ ባህሪ አለው። የ sinus መፍትሄዎችና መከላከያ መንገዶቹ፦ አላርጂ ያለበት ሰው አላርጂውን መቆጣጠር፣ አለማጨስ፣ የተበከለ አየር መራቅ፣ ጉንፋን አለመያዝ ወይም ጉንፋን ከያዘው ሰው ራስን መጠበቅና እጅን መታጠብ ነው። Sinus ምርመራዎቹ ምን ምን ናቸው? የአካል ምርመራ፣ የአፍንጫ endoscopy፣ አይነ ስር ወይም ደግሞ ለተወሳሰበ sinus የተጋለጠ ከሆነ የአፍንጫና የ sinus culture፣ የአለርጂ ምርመራ፣ እነዚህን ህክምናዎቹ ናቸው። ህክምናው ብዙ ጊዜ በቫይረስ የሚመጣ ያለ ህክምና ይድናል። የ sinus በሽታ ብዙ ጊዜ በቫይረስ የሚመጣ ከሆነ መዳን ይችላል። እንደ አስፈላጊነቱ የተለያዩ መድኃኒቶችም ሊታዘዝለት ይችላል። በቤት ውስጥ መፍትሄ የሚባሉት የአንድ ሰው በ sinus በሽታ ከተጠቃ በኋላ በቤት ውስጥ ምን ማድረግ አለበት ወይንስ በሽታውን ለመከላከል ማድረግ ያለበት ከዚህ በታች የሚዘረዝራቸው ናቸው። የመጀመሪያው እረፍት ማድረግ፣ ፈሳሽ አብዝቶ መጠቀም፣ ሞቅ ባለ ውሃ steam መታጠብ፣ ፎጣ ሞቅ ያለ ውሃ ውስጥ በመንከር ፊት ላይ ማስቀመጥ፣ ጨው ያለው ውሃ በአፍንጫ መሳብ፣ ራስን ከፍ አድርጎ መተኛት። እነዚህም በቤት ውስጥ መከላከያ መንገዶቹ ናቸው ማለት ነው። ሁለተኛው አስም ምንድን ነው? አስም የመተንፈሻ አካላት በሽታ ሲሆን የአየር ቧንቧዎች መጥበብን በማስከተል በአተነፋፈስ ላይ ችግር ያመጣል። በተፈጥሮ የአየር ቱቦዎችን እንዲጋጠም እንደ አጋጣሚ ከሚገባው ከማንኛውም ባዕድ ነገር ራሳቸውን የሚጠብቁበት መንገድ አላቸው። ይህ ለባዕድ ነገር የምናሳየው መልስ በአስም በሽተኞች ላይ የተጋነነ ነው። የትንንሽ ቱቦዎች ወይም ደግሞ bronchitis tube ማበጥ ለረጅም ጊዜ የሚቆይ ጉዳት ከሚያመጡት ለውጦች ውስጥ ይመደባል። በዚህም ምክንያት ለተወሰነ ጊዜ አየር መግባት እና ማስወጣት፣ አየር ማስገባት እና ማስወጣት አስቸጋሪ ይሆናል። በመቀጠል የአስም በሽታ ምልክቶቹ ረዘም ላለ ጊዜ የቆየ ሳል፣ አክታ፣ ቶሎ ቶሎ መተንፈስና ፊትና ጀርባ ላይ የማሳከክ ስሜት፣ አየር ማጠርና በሚተነፍሱበት ጊዜ የሚሰማ ሲር ሲር የሚል ድምፅ ወይም wheezing የምንለው ዋና ዋናዎቹ የአስም መገለጫ ምልክቶች ናቸው። ሳሉ ከብዙ እንቅስቃሴና ሳቅ ጋር ተያይዞ የሚባባስ ሲሆን የታፈነ አይነት ድምፅ ይኖረዋል። እነዚህም ምልክቶች ባልተጠበቁበት ሰዓት የሚነሱ ሲሆኑ ብዙ ጊዜ ማታ ማታ እና ጧት ይብሳሉ። የአስም መከላከያ መንገዶቹ፦ በቅዝቃዜ ሰዓት scarf መጠቀም፣ ሲጋራ ማጨስ ማቆም ወይም ደግሞ ከሚያጨሱ ሰዎች መራቅ፣ ዝንጅብልና ነጭ ሽንኩርት መጠቀም፣ የዝንጅብል ሻይ በማር መጠቀም፣ ማርና የመጥበሻ ቅጠል መጠቀም፣ ማርና ነጭ ሽንኩርት መጠቀም እንዲሁም ማርና ቀረፋን መጠቀም እነዚህ መከላከያ መንገዶቹ ናቸው። እነዚህ ከባድ ምልክት ባለባችሁ ወዲያውኑ የሕክምና እርዳታ ያገኙ። የመጀመሪያው ቶሎ ቶሎ መተንፈስ፣ ፈዘዝ ያለ ሰማያዊ ፊት፣ ከንፈር ወይም ደግሞ ጥፍሮች መኖር፣ በሚተነፍሱበት ጊዜ የጎን አጥንት ውስጥ መሰርጎድ፣ የመተንፈስ ወይም ደግሞ የመራመድ የመናገር ችግር፣ መድኃኒት ከወሰዱ በኋላ የማይሻላችሁ ከሆነ እነዚህን ካያችሁ ከባድ ምልክቶች የሚባሉት ናቸው ማለት ነው። ወዲያውኑ የሕክምና እርዳታ ያገኙ። የዛሬው የጤና መረጃ ይህንን ይመስል ነበረ። በሌላ ጤና መረጃ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።